የነጻነት ባሮች ክፍል 29። ገረዱ ወደ አዲስ አበባ ስልክ ለመደወል ሙከራ ማድረጉን ነግርሃለች። ይህ ምን ማለት ነው? ትናንት እንዳልኩ የሰረቀው ሰነድ ከባድ ነው፣ ሚስጥርም ነው። ከውጭም ሆነ ከውስጥ ጠላቶቻችን ወይንም ስለኛ ደንታ ከሌላቸው ለዘብተኛ ወገኖች ጋር ግንኙነት አድርጎ ሚስጥራችን እንዲናገርብን አልፈልግም። ያንተ ኃላፊነት እሱን በማደን ተግባር ላይ ብቻ የተወሰነ አይደለም። እስከዚያ ድረስ ሚስጥሩን ወደ ሌላ ሰው እንዳይዛመት መጠንቀቅ ይሻላል። ይህ ማለት የሰነዱን ሚስጥራዊነት እንደተጠበቀ ሆኖ እንዲኖር ፍላጎት አለኝ ማለት ነው። ስለዚህ አሁን ከዶክተሩ መኖሪያ ቤት ሆኖ በስልክ ሽቦ ከብዙ ሰዎች ጋር እንዳይገናኝ ለቴሌኮሙኒኬሽን ባለስልጣን ነግረ የዶክተሩን የስልክ መስመር ማስቆረጥ አለብህ። በተጨማሪም ሰነዱን ከወሰደበት ሰዓት ጀምሮ ግዴታህን በአሸናፊነት እስክትወጣ ድረስ ከልጁ ጋር ተገናኝተዋል የቅርብ ግንኙነት የፈጠሩ ሰዎችን በጠቅላላ ማስወገድ አለብህ። እስካሁን ከስንት ሰዎች ጋር ተገናኝተዋል? ሪፖርትን እንደሚያስረዳኝ ከሆነ ከሶስት ሰዎች ጋር ተገናኝተዋል። ቤተ ክርስቲያን ውስጥ የለማኝ ልብሱን ሰጥቶ የተባረረው ሽማግሌ፣ አንድ ያቺ ገረድ አባዲት፣ ሁለት ዶክተር ቢላል። ለጊዜው በእነዚህ ግለሰቦች ላይ የማያዳግም ፈጣን እርምጃ መውሰድ አለብህ። ጌታዬ፣ አባዲትማ የእኛ ሰው እኮ ነች አለ ሻምበል በኃይል ደንግጦ። ምን ያህል ታምናታለህ? ራሴን የማምነውን ያህል ጌታዬ። እሺ፣ እሷን ለጊዜ ተዋት። ቢሆንም በአይነ ቁራኛ ተከታተላት። ያ ሽማግሌ ግን ብዙ ነገር ሊያውቅ ስለሚችል ከመጠለያ አውጥተህ ሸኘው። ለምርመራ ማቆየት አያስፈልግም። እንዲሁ ዝም ብለህ ሸኘው። ዶክተሩም ዝም ብሎ ከመሬት ተነስቶ ለማያውቀው ሰው ይህንን ያክል ሊተባበር አይችልም። የሰነዱን ሚስጥር አወቀም አላወቀም በዚህ ተግባሩ ብቻ ጠላታችን መሆኑን አስመስክሯል። በሱም ላይ ቅጽበታዊ እርምጃ ተወስዶበት ማየት እፈልጋለሁ። ጌታዬ፣ ዶክተሩ በሕዝብ ዘንድ በሰፊው ስለሚታወቅ ለእሱ አትጨነቅ፣ ብቻውን እንደሚኖር ነግረኸኛል። ሰራተኛዋም ተመላላሽ ሰራተኛ ስለሆነች ከዛው አታድርም፣ ዘበኛም የለውም። ስለዚህ ሌቦች ሊዘርፉት በውድቅት ሌሊት ገድለውት እንደሄዱ ማስመሰል አያቅትም። ብቻ ጥንቃቄ ያስፈልጋል። ጭር ባለ ሌሊት፣ ማንም እማኝ በሌለበት ሰዓት፣ እናም ታማኝ የሆኑ ዘራፊ። ዛሬ ሌሊት ነው ተግባሩ የሚሆነው። ታዲያስ ሳሙኤልን እዛ ካገኙትስ? የያዙት! ከጣራ በላይ ጮኸ ፕሬዝዳንቱ። እኔ ግን የማምነው ከዚያ በፊት ሲኒማ ኦዲዮን በር ላይ በቁጥጥር ስር ስለሚውል አታገኙትም። እሺ ጌታዬ። ዶክተሩ እስከዛው ድረስ ከማንም ሰው ጋር እንዳይገናኝ ለአንድ ደቂቃም ብትሆን ከዓይናችሁ ስር እንዳይርቅ ለወታደሮቹ ነገራቸው። እያንዳንዷን እንቅስቃሴ በጥብቅ እንዲከታተሉ በደንብ አስረዳቸው። በአጭር ጊዜ ውስጥ ግዴታቸውን በተገቢው ከተወጡ የማዕረግና የደሞዝ ጭማሪ እንደሚደረግላቸውም ግለጽላቸው። በጥሞና አዳምጠኝ። የልጁን ወንጀል ምን ያህል ከባድ እንደሆነ ለጊዜው በዝርዝር ላልነግርህ እችላለሁ። በደፈናው ተወዳዳሪ የሌለው ወንጀለኛ እንደሆነና ውጤቱ ለእኛም ለሀገራችንም አስከፊ እንደሚሆን ብቻ እንድትረዳኝ እፈልጋለሁ። ይህን ጭንቅላትህን ላይ አስቀምጥና ሽቅብ ሰማይ ወጥተህ ቁልቁል መሬት ቧጠህ ወይም ከነ ህይወቱ ካልቻልክ ደግሞ ሬሳውን ይዘህልኝ እንድትመጣ። ተጨማሪ ጥያቄ ከሌለ በእኔ በኩል ጨርሻለሁ። የሻዕቢያ አመራር የህዝብ ተቃውሞ አይፈራም። ባይፈራም በማንም ተራ ግለሰብ ቀጥታዊ የሆነ እርምጃ ውስጥ ገዝግዞ አይጥልም። የማንንም ማጅራት የሚጨመድድ እንዲህ በመሰል ስውርና ጨካኝ እጅ ነው። በመንግስቱ ይህንን በማድረግ ምናልባት ህዝቡን ያታለለ እየመሰለው ሊሆን ይችላል። ህዝቡ ግን እያንዳንዱ እንቅስቃሴያችንን እንደ ቤቱ ጓዳ ያውቃል። ስለዚህም ስውር የሆነ ጨካኝ እጅ አመጣጡ ስለማያስታውቅ በፍርሃት ተጀብኖ እየተርበደበደ ኑሮን ይገፋል። ምንም ማለት አይችልም። ከወንጀል ምርመራ 50 አለቃ ክፍሎም ማን ልበል? ዶክተር ቢላል መጨከን አልቻሉም። ስልኩን እንደያዙ ትንፋሻቸውን ውጠው ዝም አሉ። ሄሎ ሄሎ። የዶክተሩ ጭንቅላት በጭንቀቱ ተወጥሮ ሊፈነዳ ደረሰ። በሁለት ተቃራኒ ሀሳቦች መሃል ዋለዋል። አንድ ሀሳብ የሆነ ሆኗል። አሁንም አመንክም ካድክም ለውጥ አታመጣም። መንግስት እንደሆነ ለይቅርታ ቦታ የለውም። ስለዚህ አድፍጠ ከማጥፋት ዝም ብትል ይሻላል እያለ ይሟገተዋል። ሌላው ሀሳብ ደግሞ 50 አለቃ ክፍሉም ጨካኝ አይመስልም፣ የሚከብድ ሰውም አይደለም። እንደ ጓደኛ ቀርበ አስተዛዝነ ብትነግረው መፍትሄውን ሊጠቁምህ ይችላል። ቢያንስ አንተ በማትጎዳበት መንገድ ይተባበር ይሆናል። ከዚያም ሌላ ምን ማድረግ ትችላለህ? እንደ ተጎለትክ እያዳፉ ወስደው እንደ ልጅ እንደ ጨው ከሚያማሙ አንድ ነገር ብታደርግ ይሻላል እያለ ይገፋፋቸዋል። ሄሎ ዶክተር በማይታመን ፍጥነት ባነኑ። ምን መሆኔ ነው ብለው ራሳቸውን ጠየቁ። ወድጄ ከተባበርኩት በኋላ እንዴት ለራሴ ስል አሳልፌ እሰጠዋለሁ ሲሉም አሰቡ። ለሰው ልጆች ፍቅርና ሰላም ስል አንገቴን ከመስጠት ወደ ኋላ ማለት የለብኝም ብዬ ሳስብ የነበረው ለካ እንዲሁ ነው። ተግባር ላይ ስደርስ ምን ነው ቀዘንኩ። ለካስ ለከንቱ ለመመጻደቅ ኖሯል። ለካስ ሳላውቅ ራስ ወዳድ ብኩን ሰው ኖሬያለሁ። አብዝተው ራሳቸውን ወቀሱ። ከባነኑበት ሳይነቁ ስልኩን ዘጉና ጠረጴዛው ላይ ተደፍተው ስቅ ብለው አለቀሱ። በአነጋገሩ፣ በአቋቋሙ፣ በሁኔታው ልጄ መስሎኝ ራራሁለት እንጂ አላስገደደኝም። እንደ ልጄ ፍላጎቱን ለማሳካት ሲል የማይለማመጥ በራሱ የሚተማመን ደፋርና ደረቅ ስለሆነ ተባበርኩት እንጂ ልጄን ተመስሎ በልጅ ፍቅር አማለለኝ እንጂ አምኜበት ተሸከምኩት እንጂ መቼ እሱ ጀርባዬ ላይ ወጣ። የገዛ ስብዕናቸውን ተጠየፉት። ከንቱ አስተሳሰብ ተሸክሞ ላይ ላዩን ርኅራኄ የሚመስል ውዳቂ ማንነታቸውን ናቁት። ሞት እንኳን ሲያንሰኝ ብለው በራሳቸው ላይ ፈረዱ። አልቅሰው ሳይወጣላቸው ደረታቸው አካባቢ አፍኖ ሰቅሶ የያዛቸውን ነገር ጨርሶ ሳይለቃቸው ነፃ ሆነው እየየ ብለው ሳይጠግቡ ነርሷ በሩን በርግዳ ከቸች አለች። ከቅፏቸው ውስጥ ወጥተው ሊከሰኩሱ በደረሱ ድፍርስ አይኖቻቸው ቀና ብለው አዩአት። ስራ እስኪመጣላቸው ድረስ አንድ መጽሐፍ ወይም ቅዱስ ቁርአን ይዘው ሲያነቡ አገኛቸዋለሁ ብላ የገመተችው ነርስ ሁኔታቸውን አይታ ክፉኛ ደነገጠች። መደናገጧን አይተው ይብሱኑ ይደነግጣሉ ብላ በማሰብ የተዝናናች መሰለች። ዶክተር ደህና አይደሉም እንዴ ብላ ሳታስበው ፍርሃት በተጫነው ስሜት ጠየቀቻቸው። ለመርማሪው በሰጡት ቃል የረካና ያልተጠራጠረ መስሏቸው በየዋህነት እንዳይዘናጉና እንዲጠነቀቁ ብላ የምታውቁን ሁሉ በመናገሯ ተጸጸተች። ደህና ነኝ ሲስተር፣ ልጄ ናፍቆኝ ነው። እንደዋሹ ገብቷታል። የለቅሷቸው ምክንያት የዚያ ጦሰኛ ታካሚ ጉዳይ መሆኑን አውቃለች። ጉዳዩ ከአቅም በላይ ስለሆነ ከጸሎት በስተቀር ምንም ማድረግ ስለማትችል ግን እውነቱን እንዲነግሯት አላስገደደቻቸውም። ሆኖም ምንም ማድረግ ባትችልም እጅና እግሯን አጣጥፋ መቀመጥ አልፈለገችም። ከውዴታው አንጻር ማጽናናትና ማበረታታት ፈለገች። በዚህም ትንሽ ቆየችና እንደ መዝናናት ብላ ሀሳብ እንዲህ ፊት ከሰጡትማ ራስ ላይ ወጥቶ ያሳብዳል አለቻቸው ፈገግ ብላ። ጭንቅላቷ እንዳበስ አደረገችና በቃኝ ያውቃ አጅሬ እሽሩሩ እንዲባል እንደ መሽገር ነው የሚጣበቀው። ከዚህ ሁሉ መርሳት ነው የሚያዋጣው። ለዚህ ቀላል ነገር ቀላል ነገር አልሹ መዓዛ፣ ጭንቀትሽ ጭንቀቴ ህመሜ ህመምሽ አልነበረም? ምን ነው ዛሬ እንደ ባዶ ከውስጥ ወጥተሽ ሌላ አካል ሆንሽብኝ። በደፈረሱ አይኖቻቸው ትክ ብለው በትዝብት አፈጠጡባት። በዚህ ቀውጢ ቀን ገሸሽ ያደረገችው መስሎ ስለተሰማቸው ምርር ብለው አለቀሱ። ከአላህ በታች ሳምንሽ መዓዛ፣ ካለሷ በስተቀር ሁነኛ ወዳጅ ሁነኛ ደራሽ የለኝም ብዬ ስመካብሽ ሲስተር፣ መዓቱን ከኔ ሌላ ማንም እንደማይሸከምልኝ ባውቅም ቅሉ ቢያንስ በሀሳብ ደረጃ እንኳን ትረጅኛለሽ፣ ካልሆነም ከጎን የሆነሽ አይዞ ብለሽ ታጽናኝኛለሽ ብዬ በተስፋ ስጠብቅ መዓዛ አፍሽ ሞልተሽ እንደ ቀላል ነገር ለዚህ ቀላል ነገር አልሽኝና አረፍሽው። የቅጽበት ጥቁሮች አማልክት በሰይፋቸው ፉጨት ያደነቆሯት አእምሮ የማስተዋል ብቃቱን እንዳለ ሙጥጥ አድርገው ወስደው ባዶ አስቀሩት እንጂ ቅስፈታቸው እንደ መቅሰፍቷ አድርጋ ከጥቂት ደቂቃዎች በፊት ካጠገባቸው እንደ ጉድ ስታነባው አይተው የለ፣ አታልቅሽ ብላ አጽናንተዋትስ የለ። ብቻ ሆድ የባሰው ብዙ ይናገራል። በተለይ ለሚያቀርቡት ሰው ሲሆን እንዲህ ምርር ብሎ መውቀስ ያለ ነው። ረዳታቸው መዓዛም ይህንን ያገናዘበች ትመስላለች። የቅያሜ ሽውታ ባይዳብሳትም በአባባላቸው ግን ቅር ተሰኝታለች። በዚህም ላይ ያልጠበቀችው ንግግር ስለሆነባት ድንግርግሯ ወጥቶ ምን ማለት እንደምትችል አላወቀችም። ምላሷ በድንጋጤ ተሳስሮ እንደ ሞኝ አፍጣ እያየቻቸው እንደ ሐውልት ደርቃ ቀረች።